Islam for all፣ ኢስላም ለሁሉም። الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين وبعد። السلام عليكم ورحمة الله وبركاته። ሙስሊም እህት ወንድሞቼ እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ይሁን። በዛሬው ኢንሻአላህ የምናየው እንግዲህ የኦርቶዶክስ እና አንዳንድ የፕሮቴስታንት ሰባኪያኖች በጣም በከፍተኛ ሁኔታ ስለ እስልምና ጉዳይ ነው የሚናገሩት። ስብከታቸው ሁሉ በቃ ተቀይሮ ስለ እስልምና ሆኗል እና እንዴት እንደዛ ሊሆን ቻለ? ስጋታቸው እነዚህ ሰዎች ምንድን ነው? ለምንድን ነው ይሄን የሚያደርጉት? የራሳቸው ማስተማር ትተው ለምንድን ስለኛ ጉዳይ የሚናገሩት የሚለውን ኢንሻአላህ አብረን እናየዋለን። በቅድሚያ ግን የእነሱን ስብከት እናዳምጥ እስኪ ምን እንደሚሉ ባጫጭሩ።
Islamic state ኢትዮጵያ ለማድረግ ከፍተኛ ጥረት የተደረገ ነው። እስላሚዝምና ፕሮቴስታንቲዝምን Islamic ባንኮች በእስላሚዝም ከእስላም ግዛ ለፈለግከው ሽጥ የሚል ማለት ነው።
እስላማዊ ጅሃድ ምንድን ነው?
በአክራሪ ሙስሊሞችን
የኢትዮጵያ እስልምና፣ የኢትዮጵያን እስልምና የሱኒ እስልምና የሆነው
ኢትዮጵያን ሙሉ በሙሉ በእስልምና የመውረስ ፕሮጀክት።
እስልምና ሃይማኖት አይደለም። የገደልና ጽድቅ የሚል the only ብቸኛው እምነት እስልምና ነው።
ቀንጭቤን ያሳየኋችሁ እንግዲህ የጥላቻ ስብከቱ እዚህ ደረጃ ደርሷል። በየቤተ ክርስቲያኑ በየገዳማቱ በሰፊው ነው እንግዲህ የተያያዙትና ይህም ብቻ ሳይሆን ያው በዓሎቻቸው በመጡ ቁጥርም በየመስጂዶቹ መተናኮስ፣ ሙስሊሞችን መተናኮስ፣ በጣም የሚያሳፍር ስራዎችን ሲሰሩ እናያለን እና እስኪ እሱንም ኢንሻአላህ አንድ በጣም የገረመኝ ቪዲዮ ላሳያችሁ። ያው እየተሰገደ ይሄን ሁሉ እንግዲህ መዝሙር እየዘመኑ ረብሻ የሚያስነሱት አላማቸው ሙስሊሙ ስሜታዊ ሆኖ ወደ ረብሻ እንዲገባ ነበር። ሙስሊሙ ግን በጣም ታጋሽ ስለሆነ ንቆ አልፏቸዋል። እምነታቸውን ግን ምን እንደሆነ ራሱ ጥያቄ ውስጥ እንዲገባ የሚያደርግ ነው። ይሄ ብቻም አይደለም። እንደምታውቁት የኦርቶዶክስ በዓል በመጣ ቁጥር ሆን ተብሎ መስጊዶች አካባቢ ላይ መስቀል መትከል፣ ባነሮችን መስቀል፣ መስጊድ አካባቢ የሚገኙ አደባባዮችንም እንደዚሁ በማሸብረቅና የተለያዩ ጽሁፎችን በመለጠፍ ትንኮሳ ሙስሊሞች ጋር ለመጋጨት ጥረት ሲያደርጉ እናያለን። እና ይሄን ሁሉ ለምንድን ነው የሚያደርጉት ቢለውን ኢንሻአላህ ወደኋላ እንመለስበታለን። ኦርቶዶክሶች በሙስሊሙ ላይ የሚሰሩትን ነገር አይተናል። እስኪ ደግሞ አሁን ፕሮቴስታንቶች በሙስሊሙ ላይ የሚሰሩትን ደባ ደግሞ እስኪ እንመልከት። ቄስ ግርማ ዘውዴ እንግዲህ በቲቪ እንደምናየው በነ እዩ ጩፋ፣ በነ እስራኤል ዳንሳ ብዙ ሂጃብ የለበሱ ሰዎች ጌታን ተቀበሉ ሲባል እንሰማለን፣ እናያለን። እና ይሄ ምን ያክል እውነት ነው?
ለምሳሌ ከሚያደርጉት ውስጥ ልንገርህ። ብዙ ጊዜ በእነዚህ ሚዲያ ባላቸው ላይ ብዙ እስላሞች በቃ ሂጃብ የለበሱ ከእንትን የመጡ ምናምን ጌታን ሲቀበሉ ብለው ያሳያሉ። ምንም የሚቀበል የለም።
በጣም ይገርማል። ታዲያ ሙስሊሞች ካልሆኑ ሂጃቡን ከየት አገኙት?
ሂጃብ አሰፍተው store ውስጥ ከተከምሮ ነው ያለዋል።
ሙስሊም ሳይሆኑ ሙስሊም መስለው እዛ ቦታ ላይ የሚቀርቡ ሰዎች ምን ጥቅም ያገኛሉ?
መጥቶ በዛን ቀን ያችን የሚናገር ሰው ተከፍሎት፣ ለምሳሌ 1000 የሚከፈላቸው አለ፣ እኔ ከእስልምና መጣው እንዲሉ፣ 2000 የሚከፈላቸው አለ፣ 3000 የሚከፈላቸው አለ። ሂጃቡን ይለብሱና ያን ቋንቋ exercise ያደርጋሉ። ተጠቅመው ከእንትን ነው የመጣው ከእንትን ነው። እነዛን ሰዎች ፈልገ ብትል ዘመድም የላቸውም ምንም የላቸውም። ከኛ ነው የመጡት ከእስልምና የወጡት የሚል ሰው የለም።
ወይ ጉድ! እሺ 100 ሰው 50 ሰው ጌታን ተቀበለ ተብሎ የምናያቸው ሰዎች ከየት ነው የመጡት እነዚህ ሰዎች?
ጌታን ተቀበሉ ብሎ ደግሞ 50 ሰው፣ 150 ሰው፣ 300 ሰው ያስቆጥራል በሚዲያ። እሱ ደግሞ አለ እዚህ ከተማ ላይ፣ እንትኑ መናገር አልፈልግም። የሆነ coordinator አለ። ለዛ coordinator ይላካል። 60,000 ሰው coordinate የሚያደርግ group አለ፣ አንድ ብሔረሰብ ማለት ነው እዚህ ከተማ ውስጥ ያሉና ለዛ ሰው ነው የሚከፈለው።
ስለዚህ አንድ ሰው መጥቶ ጌታን ተቀበልኩ ስል ለእያንዳንዱ ሰው መቶ መቶ ያስባል። እዛ የምትቆዩት ተኩል አንድ ሰዓት ወይም ተኩል ሰዓት ነው እና መቶ መቶ ሰው ይታሰብልሃል። 50 ሰው ይፈልጋለሁ ይባላል። 50 ሰው ይሄዳል። 150 እፈልጋለሁ ይባላል። በዛ ሂሳብ ነው። ለሰውየው ለብቻ የሚከፈል ኮሚሽን አለ። ለእነዚህ ጌታን ተቀበልኩ ለሚሉ ለሚናገሩ ቢቀበሉ እኛ ደስ ይለናል። ለምን እንጠላለን? ብዙ ሰው ቢድን ግን ውሸት ስለሆነ ነው፣ ሌብነት ስለሆነ ነው፣ ቢዝነስ ለመስራት ነው።
ሙስሊሞች ጌታን ተቀበሉ ብሎ ድራማ መስራት ምን ጥቅም ያስገኝላቸዋል?
ውጭ ያሉት ገንዘብ ያላቸው የዚህ እምነት ተከታዮች ብዙ ሰው ወደ ጌታ እያመጡ ነው ብለው እንዲላኩ ነው።
አሃ፣ ከውጭ የሚኖሩ ተከታዮቻቸውን እያታለሉ ገንዘብ ማግኛ መንገድ ነው ማለት ነው። በጣም ይገርማል። ኦርቶዶክሶችና ፕሮቴስታንቶች ሙስሊሙን target ያደረጉበት መንገድ የተለያየ መንገድ ነው። የኦርቶዶክሶች መንገድ ህዝቡ ለእስልምና ጥላቻ እንዲኖረው፣ እስልምናን ከርቀት እንዲሸሸው፣ ሙስሊሞችን ደግሞ እንደ ሰይጣን እንዲያይ፣ የመጥፎ ተምሳሌት አድርጎ እንዲያስባቸው ለማድረግ ነው ስራ እየተሰራ ያለው በኦርቶዶክሱ በኩል ማለት ነው። ወደ ፕሮቴስታንቱ ስንመጣ ደግሞ ፕሮቴስታንቶች በዛ መልኩ ሳይሆን ሙስሊሞች ጌታን ተቀበሉ፣ ወደ ክርስትና መጡልን፣ ፕሮቴስታንት ሆኑ እያሉ የውሸት ድራማ በመስራት ውጭ ያሉ ሰዎችን የእነሱን አባሎች ማለት ነው በማታለል የገንዘብ ምንጭ ነው ሙስሊሙን ማድረግ የፈለጉት። በሁለቱም እምነቶች ግን ያለው የእስልምና ጥላቻ እስልምናን ከመስፋፋት ሊያግደው አይችልም። አምላካችን አላህ በሱረቱል ሶፍ ቁጥር 8 ላይ ምን ይላል? أعوذ بالله من الشيطان الرجيم يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون ይላል። የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ፣ አላህም ከሃዲዎቹ ቢጠሉም እንኳን ብርሃኑን ገላጭ ነው ይላል። ስለዚህ ኦርቶዶክሱም ሆነ ፕሮቴስታንቱ እስልምናን ቢጠሉም ባይጠሉም እስልምና ግን መስፋፋቱን ይቀጥላል። ማንም አያግደውም። ይሄ የአላህ ቃል ነው። ይሄ የእስልምና ብርሃን ዓለምን ያዳርሳል፣ በሁሉም ቦታ ይገባል ነው። ታዲያ ኦርቶዶክሶች ማለት ነው በአሁኑ ሰዓት የምናየው የጥላቻ ስብከታቸው ምንጩ ምንድን ነው ከተባለ በጋዜጣው ላይ እንደምታዩት የኦርቶዶክስ ገቢ በቢሊየን ቢቆጠርም የምእመኑ ቁጥር እየቀነሰ መሆኑ ተገለጸ ይላል። ስለዚህ ኦርቶዶክስ በጣም ከፍተኛ ገቢ ያላት ግን አማኞቿ በጣም እየተመናመኑና እየቀነሱ መሆናቸውን ነው ጋዜጣው የሚተነትነው። ከፍተኛ ቁጥር ያለው ኦርቶዶክስ ወደ እስልምና እየገባ መሆኑና የኦርቶዶክስ አማኞች ቁጥር እየተመናመነ መምጣቱ ነው ለጥላቻ ስብከት ምክንያት የሆናቸው ማለት ነው። እና ያን ህዝብ አስተምሮ ከመመለስ ይልቅ ሀቅ ካላቸው ስለ እስልምና ጥላቻ በመስበክ እስልምናን በመጥፎ በማቅረብ ሰው ወደ እስልምና እንዳይቀርብ ከርቀት እንዲጠላው ለማድረግ የተደረገ ነገር ነው። ያ ግን አዋጭ አይደለም። ስለዚህ ክርስቲያን ወገኖቼ ለእናንተ የምመክረው ምንድን ነው? ብዙ ጊዜ እንደምታውቁት እናንተም መጽሐፍ ቅዱስን ስትጠይቁ የሚሰጣችሁ መልስ ሚስጥር ነው ነው። ሚስጥር የሚባል ነገር የለም። በሉቃስ ወንጌል ምዕራፍ 12 ላይ ቁጥር 2 ኢየሱስ ሲናገር ምንድን ነው ያለው? ሉቃስ 12:2 ላይ ነገር ግን የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም ብሏል። ስለዚህ ማወቅ አለባችሁ፣ እውነትን ፈልጉ። ሰዎቹ ሚስጥር ነው የሚሏችሁ እውነትን እንዳታውቁ ለመከላከል ነው። ይህ ብቻም አይደለም። ኢየሱስ የተናገሩ ሌላ ቃል ልድገምላችሁ። በማቴዎስ ወንጌል 22:29 ላይ ምን ይላል? ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው ያለው። መጽሐፍትና የእግዚአብሔርን ቃል አታውቁምና። መጽሐፍትን ካለ ምንድነው ማለት ነው? ማንበብን ነው። ሰው ካላነበበ እግዚአብሔርን ሊከተል አይችልም እያለ እየነገራቸው ነው። ስለዚህ ሚስጥር ነው አይታወቅም የሚባለው ነገር ከእውነት የራቀ ነው። ሁሉም ክርስቲያን ማወቅ ማንበብ አለበት። እንዲያውም አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 እስከ 22 ራሱ ምንድነው የሚለው? ትንቢትን አትናቁ፣ ሁሉም ፈትኑ፣ መልካሙንም ያዙ ነው የሚለው። ሁሉም ፈትኑ፣ መልካሙን ያዙ። ስለዚህ ክርስቲያን ወገኖቼ አንብቡ፣ ስለ እስልምና አንብቡ። እስልምና ግልጽ ነው፣ ሚስጥር ነው የሚባል ነገር የለውም። አንብቡ፣ እውነትን ያዙ። እስልምና የተፈጥሮ ሃይማኖት ነው። ነቢያቶች በሙሉ የመጡት በእስልምና መንገድ ነው። አምላካችን አላህ ምን እንደሚለው በሱረቱ ሩም ላይ ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا ይላል። ወደ እውነተኛ ተዘንባይ የሆነ ፊትን ለሃይማኖት ቀጥ አድርግ አለ። فطرة الله التي فطر الناس عليها ይላል። የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት እስልምናን ማለት ነው ቀጥ አድርጋችሁ ያዙ ነው የሚለው። ስለዚህ እስልምና ማለት የተፈጥሮ ሃይማኖት ነው።
ስለዚህ ወደ ተፈጥሮ ሃይማኖታችሁ እንድትመለሱ ጥሪ አደርግላችኋለሁኝ። ለዛሬ ፕሮግራም በዚህ ቋጫለሁ። ኢንሻአላህ ይህን ፕሮግራም ያው ሌሎች እንዲዳረስ like፣ share በማድረግ ሁላችሁም የራሳችሁን ሚና እንድትወጡ ጠይቃችኋለሁኝ። በሚቀጥለው ትምህርታችን ክፍል 1 የምንጀምረው ኢየሱስ ማን ነው በሚል ርዕስ ይሆናል። የዛ ሰው ይበለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። Islam for all፣ ኢስላም ለሁሉም።